የአዲስ አበባ ከተማ አስተዳደር በሁለተኛው ዙር ከጀመራቸው የኮሪደር ልማት ስራዎች አንዱ የሆነው ከአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ ቦሌ አውሮፕላን ማረፊያ VIP ተርሚናል ኮሪደር ለአገልግሎት ክፍት ሲደረግ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት የኮሪደር ልማት ስራው አካታችና ማንንም ወደ ጎን ያልተወ እንዲሁም ከፍተኛ የስራ ዕድልንም የፈጠረ ነው።
ከቦሌ አየር መንገድ አዲስ ኢንተርናሽናል ኮንቬንሽን ብለን ነው የምንጠራው። 12.7 ኪሎ ሜትርን ይሸፍናል። በርካታ amenity ዎች ወይም ደግሞ የህዝብ መገልገያ ቦታዎች አሉት። ወደ 6 የሚደርሱ የስፖርት ሜዳዎች አሉት። የህፃናት መጫወቻዎች አሉት። ለአካል ጉዳተኛ፣ ለአዋቂ፣ ለህፃናት፣ ለወጣቶች የሚሆኑ በርካታ መገልገያዎችን አካቷል። አካታች ልማት ነው እየሰራን ያለ ነው። ማንንም ያልዘነጋ፣ ማንንም ወደ ኋላ ያልተወ። አዳዲስ ሱቆች ተከፍተዋል። በዚህ ኮሪደር ላይ ወደ 350 የሚሆኑ አዳዲስ ሱቆችን ለአገልግሎት ክፍት አድርገናል። ግለሰቦች እንዲሰሩ እየተደረገ፣ አንዳንዱም ደግሞ እንደ መንግስት ሰርተን ስራ እድል ፈጠረላቸው ለሚገባ የከተማችን ነዋሪዎች የስራ እድል ፈጥሯል። ስንሰራ ሰፊ የስራ እድል ነው የፈጠረው። አሁን ደግሞ ዘላቂ የስራ እድል።
በእያንዳንዱ ኮሪደር ላይ የተገነቡ መሰረተ ልማቶች ሁሉም ሕዝብ በተገቢው ሁኔታ በተመጣጣኝ ዋጋ እንዲጠቀምባቸው የሚያስችሉ መሆናቸውን የተናገሩት ከንቲባዋ የኮሪደር ልማት ስራው የሕዝብ ተጠቃሚነትን ቅድሚያ የሰጠ ነው ብለዋል።
እያንዳንዱ ኮሪደር ላይ እያንዳንዱ ካፍቴሪያ፣ የህፃናት መጫወቻ፣ የስፖርት ሜዳው፣ parking ኡ፣ የመኪና መጫኛ ማውረጃ፣ የታክሲ መጫኛ ማውረጃ፣ በተለይ public transport የምንለው ለህዝብ ቅድሚያ የሰጠ፣ ህዝብን ያከበረ፣ ህዝብ ንጹህ በሆነ ቦታ ላይ እንዲዝናና፣ walk እንዲያደርግ፣ አረፍ ብሎ እንዲናፈስ፣ መጸዳጃ ቤት እንዲያገኝ፣ ሻይ ቡና ማለት ቢፈልግ፣ ውሃ መጠጣት ቢፈልግ እንዳይቸግረው ለህዝብ ቅድሚያ የሰጠ በተመጣጣኝ ዋጋ ለህዝቡ አገልግሎት የሚቀርብበት ስራ ነው የተሰራው።
የኮሪደር ልማት ስራው ከሁሉም በላይ መሰረተ ልማቶችንና የተለያዩ የልማት ስራዎችን ለማገናኘት ከፍተኛ ጠቀሜታ ያለው መሆኑን እስካሁን የተገነቡ የኮሪደር ልማት ስራዎች ማሳያ መሆናቸውንም ነው ከንቲባ አዳነች የገለጹት።
ከሁሉ በላይ ደግሞ connectivity የምንለው መሰረተ ልማቶቻችንን ማገናኘት፣ አሁን ባለፈው ከአንበሳ ጋራጅ ተነስተን በጃክሮስ ጎሮ ጨርሰናል። ከዚህ ጋራ አገናኝቶታል። ከቦሌ ተነስቶ ከቦሌ ኤርፖርት ወደ መገናኛ ወደ ጫካ ፕሮጀክት የሚሄደው እና ወደ ሲኤምሲ ከሚሄደው ጋራ ያገናኘዋል ማለት ነው። በዚህኛውም ባለንበት መስመር ላይ ደግሞ ቀጥታ ከአዲስ ኢንተርናሽናል ኮንቬንሽን ጋር ያገናኛል። እንግዶቻችን ወደ ኮንቬንሽን ማዕከል ሲመጡ ወደ መሀል ከተማ መሄድ ሳያስፈልጋቸው በአጭር ሰዓት ውስጥ በደቂቃዎች ወደ አዲስ ኢንተርናሽናል ኮንቬንሽን ኤግዚቢሽን ለማድረግ፣ ኤክስፖ ለማድረግ፣ ኮንፈረንሶችን ለመሳተፍ ይመጣሉ። እዛው ሆቴል ሁሉንም service ኦች ማግኘት የሚችሉበት መሰረታዊ ስራ ነው የተሰራው።
እየተሰሩ ያሉ ስራዎች ዘላቂና መሰረታዊ ከመሆናቸው ባለፈም የዛሬውን ብቻ ሳይሆን የነገውንም ትውልድ ታሳቢ ያደረጉ መሆናቸውን የገለጹት ከንቲባ አዳነች አቤቤ ስራውን ያስተባበሩና ድጋፍ ላደረጉ አካላትንም አመስግነዋል።
እየሰራን ያለነው ስራ ዘላቂ መሰረታዊ የኢትዮጵያን ማንሰራራት የሚያረጋግጡ፣ የሚያበስሩ፣ ትውልድን የሚያንጹ፣ ዛሬም ብቻ ሳይሆን የነገውን ትውልድ ታሳቢ ያደረጉ፣ ከራስ በላይ ማሰብን መሰረት ያደረጉ ትልልቅ በአዳዲስ እሳቤዎች የተመሩ ስራዎች ተሰርተዋል። ይህንን ስራ በምንሰራበት ሰዓት ያስተባበሩ የኛ አመራሮች አሉ፣ ሰራተኞቻችን አሉ። ለነሱ ትልቅ ምስጋና ይገባል። ቀንና ሌሊት ነው ቤት ቀንም ቢሮም ሁሉም ነገር እዚህ ሆኖ ነው የተሰራው። በርካታ ማህበራት አሉ። ማህበራት ናቸው አብዛኛውን ስራ የሰሩት፣ ምስጋና ይገባቸዋል። ወደ ትልልቅ ኮንትራክተሮች እያደጉ ናቸው። ኮንትራክተሮችም አስፋልቱን ስናሰፋ አዳዲስ lane ስንጨምር አስፋልቱ ላይ አስፋልቱ ከሁለት lane አሁን ወደ ሶስት ሶስት lane ጨምሯል። በሁለቱም በኩል ስንቆጥር ደግሞ ስድስት lane ወደ መሆን አድጓል። ጎበዝ ኮንትራክተሮች አሉ። በመተማመን ውስን በሆነ ትርፍ የሰሩ ናቸው። አብዛኛውን ነገር ከገንዘብ በላይ አስበው የሰሩበት ነው። ትልቅ ምስጋና ይገባቸዋል። ከሁሉም በላይ የከተማችን ነዋሪዎች ታላቅ ምስጋና ይገባዋል። ይሄ አካባቢ መኖሪያ ቤት ነበረበት። በህግ አግባብ የተያዘ ባይሆንም እንኳን እዚህ ጋር መልማት አለበት። ይሄ ወንዝ ዳርቻ ነው። 5 ኪሎ ሜትር የወንዝ ዳርቻውን የለማበት ኮሪደር ነው። ይሄንን ማዋል ያለብን ለህዝብ ለጋራ መገልገያ ነው እንጂ ግለሰቦች በአላግባብ ይዘውት በዚህ አይነት ሁኔታ የራሳቸውንም ህይወት ለአደጋ አጋልጠው ከተማውንም ደግሞ ለተለያዩ አደጋዎች በሚያጋልጡ ሁኔታ ወንዞች ላይ ግንባታ እየተገነባ ለጎርፍ አደጋ ለመሳሰሉት ፍሳሽ መውረጃዎች ሽታው የማያስጠጋ ብክለት ያለበት የጤና ጠንቅ የሚታይበት አካባቢ ነውና እባካችሁን ስንላቸው ተባብረዋል፣ እሺ ብለዋል። ለጋራ ልማት የራሳቸውን ጥቅም compromise እስከ ማድረግ ድረስ ሄደዋልና በእርግጥ እነሱንም ደግሞ ከተማ አስተዳደሩ ታሳቢ አድርጎ እነሱ የሚያርፉበትን እያሰበ ነው ስራውን የሰራው። በአጠቃላይ የትብብር ስራ ነው።
በቀጣይም የከተማዋን ገጽታ በተሟላ ሁኔታ የሚቀይሩና ከምንም በላይ ለነዋሪው ምቹ የሆነች ከተማን ለመፍጠር የሚያስችሉ ስራዎችን እንቀጥላለን ሲሉም ከንቲባዋ ገልጸዋል።